ቆላስያስ ምዕራፍ 3 ላይ ክፍል 6ን እናያለን ዛሬ። ከቁጥር 15 ጀምሮ ያለውን ሀሳብ እናያለን። ምን ይላል? እንደ አንድ አካል ሆናችሁ የተጠራችሁበትን የክርስቶስ ሰላም በልባችሁ ምን ይበል ይላል? ይንገስ። የምታመሰግኑ ሁኑ። የክርስቶስ ቃል በሙላት ይኖርባችሁ። እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ። በመዝሙርና በማህሌት በመንፈሳዊ ቅኔ በማመስገን በልባችሁ ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን በጌታ በኢየሱስ ስም ምን በሉት? አድርጉት። በጣም ትልቅ instruction የተቀመጠልን እዚህ ጋር። እንደ አንድ አካል ሆናችሁ የተጠራችሁበትን የክርስቶስ ሰላም በልባችሁ ይንገስ። ልባችሁ በሰላም የተሞላ ይሁን። የተጠራችሁበት መንግስት የሰላም መንግስት ነው። ልባችሁ ክርስቶስ ላይ ምን ይበል? ይጽና። ከዛ ሁልጊዜ ምኖች ሁኑ? አመስጋኞች ሁኑ። እዩ፣ በጣም ብዙ ይኸውላችሁ፣ አንዳንዴ ጳውሎስ ለተሰሎንቄ ሰዎች ምን አላቸው? እናንተ እግዚአብሔር አስቀድሞ እውነትን እንድታውቁ ከሌሎች መርጧችኋል። አንድ ነገር ልንገራችሁ። አሁን Golden Gate Ministry እኛ ጋር join የሚያደርግ የሚመጣ ሰው ሌላ ቦታ የማይሰማውን ነገር ሊሰማ ይችላል። መጥቶ ከጸና ሰውየው ይሄን እውቀት እንዲቀበል እግዚአብሔር ምን አድርጎታል? Pick አድርጎታል፣ እሺ መርጦታል። አለበለዛ የፈለገ እውነት እያቀረብክለት የማያስተውልና የማይቀበል ሰው እንዳለ እግዚአብሔር ያውቃል። ስለ ደህንነት አይደለም ማወራው። እግዚአብሔር ደህንነትን ለሁሉም ምን ብሏል? ሰጥቷል። ሰውየው ከዳነ በኋላ በልጆች መካከል የሚያስተውልና የማያስተውል፣ እውነትን የሚቀበልና የማይቀበል መሀል ሰፋሪ አለ። ድኗል ግን እኮ ብሎ አይቀበልም። አንዳንዱ ደግሞ እውነትን እንዲቀበል እግዚአብሔር መርጦታል። ያ ማለት እንደ ቤሪያ ሰዎች ነገሩ እንዲሆንን እያለ መጽሐፍ የሚመረምር reject የማያደርግ እውነትን የለም። እንደገና ለመጨመር የሚተጋውን ያውቀዋል እግዚአብሔር። አሁን ለምንድን ነው ጳውሎስ ኤፌሶን ገብቶ ስለ ምጽአት ያላወራላቸው? ለምን አላወራም? ጠንካሮች ናቸው። በክርስቶስ የሆነላቸው ነግሯቸዋል። ስለ መንፈሳዊ ውጊያ አውርቷቸዋል። ሲጸልይላቸው ነበር። የጥበብና የመገለጥ መንፈስ እግዚአብሔር እንዲሰጣችሁ ነው የምጸልየው፣ የተቀበላችሁት ኃይል እንድታውቁ እንድትረዱ እያለ ስለ ጸጋው ባለጸግነት አውርቷቸዋል። ግን ለምንድን ነው እዛ መካከል እንደው ስለ ንጥቀት የሆነ ነገር ጣል ጣል ያላረገላቸው? ስለ ምጽአቱ ያውቃል። እሺ፣ የት ቦታ ምን መናገር እንዳለበት ያውቃል። እዚህ ሲመጣ፣ ተሰሎንቄ ላይ ሲመጣ እየነገራቸው ጠንካራ ነገሮች መናገር ይጀምራል። እሺ፣ ስለዚህ የሆነ መንፈሳዊ መረዳታቸው ጳውሎስ እያየ ለእነዚህ ሰዎች ይሄ መልእክት ቢነገራቸው የሚቀበሉ ናቸው ብሏል። እሺ፣ በቃ ይሄ መልእክት ምን ይላሉ? ይቀበላሉ አለ። ቆላስያስ ላይም እኮ ጸልዩልኝ ሲል መልእክታችንን ሌሎች እንዲቀበሉ ስለ እኔ ምን በሉልኛል? ጸልዩልኝ። ሊሄድ ሊያስተምር ሊሄድ ነው። ምክንያቱም የማይቀበሉም አሉ። አሁን የምናወራውን እውነት እየሰሙ የማይቀበሉ አሉ። እሺ፣ እውነት እኮ ነው። ይሄ ለመቀበል ፈቃደኛ ያልሆኑ የምርጫ ጉዳይ ስለሆነ ሰው አንዴ ሲፈቅድ እና ሲረዳ እግዚአብሔር ጸጋን ያበዛለታል። ያውቀዋል ሰውየው ለማወቅ። ሮሜ ምዕራፍ 2 ላይም እኮ እግዚአብሔርን ላለማወቅ በወደዱ መጠን መርጠዋል፣ አለማወቅን ወስነዋል፣ አልፈለጉም። ውስጣቸው እግዚአብሔር የማወቅ ጥማት የለም እና አያቸው የሚያደርጉት ነገር ሁሉ ግን ይሄ ነገሩ እያሉ ማስተካከልን አይደለም የፈለጉት፣ እያደረጉት ግን ይሄ ነገር እንዴት ነው እያሉ ጥያቄ ሆኖባቸው አይደለም እየተጓዙ ያሉት። የሚያደርጉትን ነገር ሁሉ ያደርጋሉ፣ ተስማምቷቸዋል። በዚህ ነገር ላይም ሀሳብ ሲመጣ አይፈልጉም። ስለ እግዚአብሔርም ሲነገራቸው አይፈልጉም። ስለ ፍቃዱም ሲነገራቸው አይፈልጉም። ስለ ቃሉም ሲነገራቸው አይፈልጉም። እንዲህ እኮ ነው የሚለው ቃሉ ሲባሉም አይፈልጉም። ከዛ እግዚአብሔር እነዚህ እኔን ማወቅ አልፈለጉም። ባልፈለጉኝ መጠን እኔ ደግሞ ለገዛ ፍላጎታቸው አሳልፌ ሰጠው። በሉ እንግዲህ ሂዱ አሁን። ያ ማለት ወደ እነሱ የሚፈሰው ጸጋ፣ ወደ እነሱ የሚፈሰው የእግዚአብሔር ብርሃን፣ ወደ እነሱ የሚፈሰው ጥበብ ምን ሆነ? ቆመ።
ከዛ በራሳቸው መመራት ጀመሩ። ያ ማለት የጨለማው ኃይል ሰዎቹን ይመራቸው ጀመር። ለፈለጉት ግን እግዚአብሔር አብዝቶ ምን ይላል? ጸጋን ይጨምራል፣ ፊቱን ያበራል። ዳዊት ስለሚገባው ነው እግዚአብሔርን ፈለግኩት አለ። እሱም ዘንበል ፈልጎታል። ዘንበል አለልኝ ማለት አቤት አለው እኮ ዳዊት እኮ ዘንበል አለልኝ ማለት በቃ ስፈልገው ወዬ ዳዊትዬ ምንድን ነው የምትፈልገው? አዎ በቃ ፈለግኩት ግን አለ እኔ አለሁልህ። የምትፈልገው ምንድን ነው? እግዚአብሔር እንደዛ ነው። ከዛ የሚያስፈልገውን ጸጋ ይሞላበት ጀመር። ጳውሎስ የምታመሰግኑ የክርስቶስ ቃል በሙላት ይኑርባችሁ ይላል። እርስ በርሳችሁ በጥበብና ተመካከሩ ከማለቱ በፊት ከመመካከር በፊት የሚቀድም ነገር አለ አለ። ምንድን ነው ሲል የክርስቶስ ቃል በሙላት ይኑርባችሁ። ምክንያቱም የክርስቶስ ቃል በሙላት ከሌለባችሁ የምትመክሩት ምክር የተሳሳተ ይሆናል። ምክንያቱም አውጥተን አይደል ከውስጣችን የምንቀዳው። ስንመክር ከየት ነው የሚወጣው? ከኛ ውስጥ። እንዴት ላርግ ብዬ ብመጣ ወንድሜ ጋር፣ ወንድሜ ምን ሆነ ነው በዚህ ጉዳይ በዚህ ምን ላርግ ስለው እሱ ውስጥ እንዳለው መጠን ነው ምን የሚለኝ የሚመክረኝ። አንዱም ሲመጣ እኔ ጋር እንዳለው መጠን ነው የምነግረው። ስለዚህ ለመምከር ከማሰቤ በፊት እኔ በእግዚአብሔር መመከር አለብኝ። ያኮ ነው ዳዊት የመከረኝን እግዚአብሔርን አመሰግናለሁ ሲል እኔን ምን ብሎኛል? መክሮኛል፣ ቃሉን አስቀምጦብኛል፣ ሞልቶኛል። ስለዚህ አመሰግነዋለሁ። አሁን አውጥቼ ሳካፍል ይገባኛል፣ ሰዎች ይካፈላሉ ከዛ እውነት እኔ ስለተመከርኳል። ቅድሚያ ምን ይቀድማል እያለን ነው? የእግዚአብሔር ቃል በሙላት ይኑርባችሁ፣ ያዙት። ስለዚህ ይሄ ኮምፓሱ የጠፋበት ሰው ካያችሁ እንደገና አንዳንዴም የማያውቅ መስመር ውስጥ ስንገባ የፈልገ ሬዲዮ ሲሰማ BBC፣ CNN ኢትዮጵያ ውስጥ በፊት ይፈልግ የለ ዶቼ ቬሌ ይላል። ከዛ signal ኡን ያገኘዋል። Father ሽ የአሜሪካ ድምፅ ነው ብሎት ገብቶ ነካክቶ ነካክቶ ነው እሺ የሚመጣለት። እንትኑ የት ነው ያለው? አዛው እኮ አለ እኮ አይደል? አየሩ ላይ ምኑ አለ? ተበትኗል እኮ። CNN አለ፣ ዶቼ ቬሌ አለ፣ የአሜሪካ ድምፅ አለ፣ የኤርትራ ጣቢያ አለ። ያኔ ጦርነቱን ለመስማት በፊት ትንሽዬ ሬዲዮ ነው ያለው። ትዝ ይለኛል ከትምህርት ቤት ስመጣ ይዟት ከዛ ልክ ሲፈልጋት ይገባል። እሺ ዶቼ ቬሌ ሲል አገኘው ማለት ነው። እዛው ነው ያለው። የ father ስራ ምኑ መፈለግ ነው? Signal ኧ ነው። እግዚአብሔርም የሆነ አቅየታችን ሲጠፋ የለም ማለት እኮ አይደለም። Signal ኡን ካገኘ ነው እዚህ ላይ ነው ያለው። መንገዱ ይሄ አይደለም። ዳዊት አካሄዴን አቀናህልኝ አለው። እንዴት አውቆ እየሄደ እያለ no በዚህ አይደለም የሚል ነው። ኢሳይያስ 30 ላይ እኮ መንገዱ በዚህ አይደለም የሚል ድምፅ ከኋላ ትሰማለህ። አስተማሪ አይሰወርም፣ ስለምትሰማው ነው። መንገዱ ይሄ አይደለም ማለት አቅጣጫው እንደዚህ አይደለም ሲል አሃ ነው፣ ወዴት? ወደ ቀኝ ይላል፣ ወደ ግራ ይላል። አዎ፣ ከዛ signal ኡ ተገኘ ማለት ነው። መምራት ይጀምራል እሱ። ምክርም ላይ እንደዛ ነው። ስለዚህ እዛ ምክር ውስጥ ከመግባታችሁ በፊት አለ የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል በሙላት ካለባችሁ ከዛ በኋላ አለ በጥበብ ሁሉ ተመካከሩ፣ ከዛ ዘምሩ ሲል ከሌለህ ቃሉ ልዘምር አችልም። Wrong ነው የምዘምረው። እየየ ነው የሚሆኑ ጩኸቱ። አረ ጉዴ ፈላ፣ አረ እባክህ የሚል በቃ ሀዘን ትካዜ ነው የሚሆነው። አውጣኝ፣ ጉዴ ፈላ፣ አልቻልኩም፣ የሀዘን ዝማሬ ነው የምዘምረው። አዲስ ኪዳንን ማዕከል ያላደረገ አዎ በቃ ይቅርብኝ። ቅኔ ይላል፣ በልባችሁ ተቀኙ ይላል፣ እርስ በርሳችሁ ይላል። ኢየሱስ ጌታ ነው። ከዛ ምን ይላል ቁጥር 17 በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ። እዚህ ጋር በጣም ትልቅ የሆነ ነገር መርህ የሰጠን በቃልም ሆነ በምን በተግባር ምን ማለት እንደሆነ ልንገራችሁ። በቃል ልበላ ነው ምግብ አስቀመጥኩት ምግቡን። ከዛ መጽሐፍ ቅዱስ ምን ይለናል? በእግዚአብሔር ቃል ምን ካለ ከተባረካችሁ ምግቡን ከባረካችሁት ምን ያለ ነው አለ ጳውሎስ፣ የተቀደሰ ነው አይደል?
በቃልም ሆነ በተግባር የምታደርጉትን በኢየሱስ ስም አድርጉ ሲል okay፣ አሁን በቃል ላደርግ ነው። ምግቡ ቀረበ። ምን ልል ነው? በጌታ በኢየሱስ ስም ይሄ ምግብ ምን ያለ ነው? የተባረከ ነው። በልቼ ከምበላው ምግብ የተነሳ እኔ መታመም አልችልም። በቃል ምግቡን ምን አድርጌዋለሁ? ባርኬ። ልንገራችሁ፣ አንዳንዴ wrong ጸሎት፣ አባት ሆይ፣ ሃይማኖት ብዙ አድገናላ። ያው እየተማርን አለ የምንሄደው። ስትሰሙ ቅር እንዳይላችሁ እየተማርን የምንሄደው ሁላችንም እውነትን እያወቅን እየጣልን እየጣልን የለም ትላንት ይሄ ለካ አያስፈልግም ብለን እየጣልን መታደስ እኮ ያኮ ነው። ትላንት ትክክል ነው ብለን የያዝናቸው እውቀቶች ዛሬ ላይ ሲገቡን ይሄ ነገር እያስቀመጥን ወደሚቀጥለው እንሄዳለን። እንዴ አባት ሆይ እናመሰግንሃለን። እግዚአብሔር ለተቸገሩት ከበረከት አስባ ለተቸገሩት ከበረከት እንዴ ማን ነው የሚያስባቸው? እግዚአብሔር ወይስ ያላችሁን አካፍሉ ነው የተባልነው? አየውን ሃይማኖት። ከዛ ደግሞ ይቆይና ይሄም በልተን ጠግበን እንዳንበድል፣ ሆዳም ጠግበን እንዳንበድል፣ ጠግበን ልትበድለው ነው? እርዳን። ባይረዳስ? ቆይ ቆይ፣ ባይረዳውስ ምን ሊያረገው ነው እንዴ? አያችሁ፣ አባት ሆይ ጠግበን እንዳንበድልህ እርዳን። እሺ ጠገብክ፣ ከዛስ ጠግበ ቆይ ካልጸለይ ጠግበ ልትበድለው? አይ ሲጠግብ የሚበድል መንፈስ አለ ማለት ነው። አዎ ይሄ እንትን የማይል የለም የእግዚአብሔር እውነት የሌለበት። ከዛ ተረጋጋ እንጂ እንዲህ ከሆነ መረጋጋት አለብህ። ጠግበ የምትበድል ከሆነ አደገኛ ነው። እሺ አየው ጸሎታችን፣ አባት ሆይ ከማያልቀው በረከትህ የተቸገሩ አሉ በእያንዳንዱ ክፍለ ሀገር ሀገራት። እሺ ከማያልቀው በረከትህ ምን በላቸው አስባቸው። እዚህ ጋር እኮ በየአይነቱ አለ፣ ጥብሱ፣ ክትፎ ምና ተደርድሯል። እና ደግሞ አባቶ ይሄን ማዕድ በልተን ጠግበን እንዳንበድል ምን በለን። አዎ አይመስለንም። ስናየው በስቶ አለ፣ ቅልጥሙ እዚህ ጋር አለ አይነት ነው። ክትፎ እዚህ ጋር አለና በልተን የሆነ ነገር ልንፈጥር ስለምንችል ምን በለን እርዳን። ከየት ነው ያነበቡት ነው? አሁን ከየት ነው የተገኘው ነው? የቱ ጋር ነው የተነበበው ነው? ይሄ የለም፣ ሃይማኖት ነው። ሃይማኖት ሃይማኖት። ከዛ ሰውየው ግጥም አድርጎ ከበላ በኋላ አንተ ቅድም የበላሁት ምግብ ምን አላለኝም ነው የሚለው እ አልተስማማኝም፣ አመመኝ ምናምን ሲል እውነት ነው። አልጸለይም። ሰውዬው እኮ የጸለይ መስሎት ነው። አዎ የጸለይ መስሎት ነው። አልጸለይም። እሺ እንሂድ አንደኛ ጢሞቴዎስ ምዕራፍ 4 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4። እህትና ወንድሞቼ እግዚአብሔርን ቃል ነው እኛ የምናስተምረው። ትክክለኛ የእግዚአብሔር ቃል እንዲህ ይላል። ኢየሱስ ጌታ ነው። አንደኛ ጢሞቴዎስ ምዕራፍ 4 ላይ እንዲህ ይላል ከቁጥር 1 ጀምሮ። በኋላኞቹ ዘመን ግን አንዳንዶች እምነትን ክደው አታላይ የመናፍስትና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያክል ከደነዘዘባቸው ግብዝ ውሸተኞች ነው። እነርሱ ሰዎች እንዳይጋቡ ይከለክላሉ። የሚያምኑና እውነትን የሚያውቁ ሰዎች እግዚአብሔር የፈጠረውን በምስጋናም የሚቀበሉትን እንዳይበሉ ያዛሉ ካለ በኋላ እግዚአብሔር የፈጠረው ማንኛውም ነገር መልካም ነውና በምስጋና ከተቀበሉት የሚጣል ምንም ነገር የለም። በእግዚአብሔር ቃልና በጸሎት ምን ያለ ነው? የተቀደሰ ነው። ስለዚህ አቅርቤ ምን ላደርግ ነው? በጌታ በኢየሱስ ስም ይሄን ምግብ ምን እለዋለሁ? እባርከዋለሁ፣ እቀድሰዋለሁ። መቀደስ ማለት እስቲ መለየት ነው በሉ አይደለ? ተቀደሱ ማለት እኮ ተለዩ ማለት ነው። ምግቡን በጌታ በኢየሱስ ስም ስለው ለየሁት ከየትኛውም እላዩ ላይ ካለበት ካላስፈላጊ ነገር ሁሉ በጸሎት ምን አልኩት? ለየሁት። ስለዚህ ሲቀርብ በቃል የምናደርገው ምንድን ነው? በጌታ በኢየሱስ ክርስቶስ ስምና ስልጣን ስለሰጠን ምግብ እናመሰግናለን። እባርከዋለሁ። በኢየሱስ ክርስቶስ ስም ይህ ምግብ ለጤናዬ የተስማማ ነው። የትኛውንም ነገር አፈርሳለሁ፣ እበለዋለሁ። ለየሁት ማለት ነው እንጂ በልቼ አባት ሆይ ይሄን በልቼ እንዳልበድልህ እርዳኝ፣ እንትን ካለው በረከት አስባቸው፣ የተጣሉት no no no፣ እኔ ነኝ እኔ ነኝ ያላችሁ ለሌሎች ምን በሉ ብሏል፣ አካፍሉ። ድሆችን ከመርዳት ወደኋላ እንዳትሉ ማለት የሌላቸውን እግዚአብሔር አስባቸው እንዴት እለዋለሁ? አስብ እኮ እያለኝ ነው። አንተ ራስህ ምን በላቸው እያለኝ ነው። አስባቸው። የተቸገሩ ካሉ የምታውቅ ካለ ነገር ላይ ውሰድና ምን በል አካፍል። ማካፈል እንዳትረሱ ስላለ ወደ እኔ አትጩ፣ አካፍል ብለህ የሰጠውን አካፍል አንተ ነው። ስለዚህ እባክህ አስባቸው እንትን በላቸው አንተ ምን ሃይማኖት ነው ሃይማኖት በቃል የምታደርጉትን የሚል ይሄን ነው። በቃል አድርጉ በጌታ በኢየሱስም። ከዛ በተግባር በቃልም ሆነ በተግባር የምታደርጉትን ወደ ተግባር እንግባ። አሁን ይሄ ወደ ቃል ነው። ተግባር ምን ነው የሚያመለክተው? እስቲ ድርጊትን በሉ። ተግባር ምንን ያመለክታል? ማድረግን ወይ ድርጊትን ያመለክታል። ስለዚህ በድርጊት የምታደርጉትን ነገር ሁሉ በማን ስም አድርጉት አለ። አዎ ገባው መኪና ውስጥ ልነዳ ነው። ገብቼ ምንድን ነው የሚለው? በጌታ በኢየሱስ ስም አነዳለሁ ብዬ ነው የምነዳው። እሺ እኔ apply ነው ማድረገው አሁን ማለት ነው። አያችሁ፣ ስራ ቦታ ገባው። እያንዳንዱ ማሽን ሳስነሳ እሺ በጌታ በኢየሱስ ስም እላለሁ። በጌታ በኢየሱስ ስም on። ስራዎችን ስሰራ በጌታ በኢየሱስ ስም በተግባር እያለ ነው። እሺ የምታደርጉትን ድርጊት ላይ የትኛውም እንቅስቃሴ ላይ ምን እያወጣው ነው ማለት ነው። አቤት ኦርጋን ቁጭ በጌታ በኢየሱስ ስም አሁን ለመታ በተግባር ጀመርክ ማለት ነው። አድርጉ ብሏል። አሁን ምግብ ለመስራት በጌታ በኢየሱስ ስም አሁን ትእዛዝ እኮ ነው የምታደርጉትን ነገር ሁሉ። ስለዚህ ቢላ አይቆርጥም ማለት ነው። ስሙ ነው እኮ የስሙ ኃይል እኮ እየነገረን ነው። በድርጊት የምታደርጉትን ቤት ማጽዳት ቢሆን፣ ቀለም መቀባት ቢሆን፣ ኤሌክትሪክ whatever መበይ ሁሉን የምታደርጉትን ሕክምና ቦታ ላይ ያለ መርፌ ወጊ ራሱ ከሆነ በጌታ በኢየሱስ ስም ብሎ አማኝ ዶክተር በጌታ በኢየሱስ ስም ምንም ደም ስሩን አይነካውም። አንዳንድ ሰዎች ጉዳት እኮ የሚደርስባቸው አሉ መርፌ ላይ። ምክንያቱም ሰውየው በእምነት ነው principle ነው የሚከተለው። በጌታ በኢየሱስ ስም ምንም አይሆንም። እሺ ያኛው የማን ስም ነው የተጠቀመው? በስራው ሙያ ላይ የተሰማራው ሰውዬ ማለት ነው። Electrician ኑስ የሆነ ቤት ገብቶ ሊሰራ ነው፣ አማኝ ነው። በጌታ በኢየሱስ ስም ስራዬን ሲል እንደዚህ ድንገተኛ ከሚመጣ ነገር ሰውዬ ይጠበቃል፣ ከመሰላል ላይ ከሚጥለው ንዝረት ይጠበቃል እያለን ነው ማለት ነው። አያችሁ፣ በቃልም ሆነ በምን በተግባር የምታደርጉትን ነገር ሁሉ በማን ስም አድርጉ። ስለዚህ ሌላ ስም የለም ማለት ነው። ሌላ ስም ለምትጨምሩ የሴት የወንድ የመላክ ምናምን ስሞች ለምትጨምሩ መጽሐፉ እያለን ያለው ምንድን ነው? ሌላ ስም አይደለም። አይ እኔ እኮ ለስራዬ ነው። አይ እሱም አልተፈቀደለትም ያ ስም። እኔ እኮ መኪናዬ ላይ ልለጥፈው ነው። አልተፈቀደለትም እሱም። መልአክ እኮ ነው። No no አልተፈቀደለትም አይልም። በቃልም ሆነ በተግባር የምታደርጉትን ነገር ሁሉ በጌታ በኢየሱስ ስም አድርጉት። ለምን ሲባል ይህ ስም ከስሞች ሁሉ ምንድን ነው? በላይ ነው። ይሄ ስም ድል አድርጓል። ይሄ ስም ሲኦል ድረስ ይታወቃል። አለቆች ስልጣናትን፣ ኃይላትን ድል አድርጓል። በቀን የሚርመሰመስ የሌሊት ጭፍሮችን የቀትር ጋኔንን ድል አድርጓል። ያውቁታል ይህን ስም። ስለዚህ every movement ስትወጡም ስትገቡም በቃልም በተግባርም የምታደርጉትን ነገር ሁሉ በጌታ በኢየሱስ ስም አድርጉ። ውጤት እናገኛለን። እየነገረን እኮ አሃ ነው እንዲያው በኢየሱስ ስም ይሄን አደርጋለሁ በኢየሱስ ስም እያልክ ነው ስለተባልን ተጠቃሚ የምንሆነው ማንን? እኛ ነን ማለት ነው። ክብር ለእግዚአብሔር ይሁን። ከዛ ይቀጥልና ጳውሎስ ለተሰሎንቄ ለቆላስይስ ሰዎች የሚያነሳልን መልእክት አለ። ስለ ጋብቻ ያነሳልናል። ሚስቶች ሆይ በጌታ ዘንድ ተገቢ በመሆኑ ለባሎቻችሁ ምን በሉ? ታዘዙ። ከዛ ቀጥሎ ደግሞ የባልን ሀሳብ ያቀርባል። በጣም አስተውላችሁ ስሙኝ። መጽሐፍ ቅዱስ ላይ ብዙ ቦታ ላይ ስታነቡ ቅድሚያ የተሰጠ ትእዛዝና መመሪያ አለ በባልና በሚስቶች መካከል። ያ ማለት በወንድና በሴት መካከል ስላለ ነው ማወራው። ምክንያቱም ሁለት ጾታ ብቻ ስላለ መጽሐፍ ቅዱስ ላይ ወንድና ሴት ብቻ ነው። አዳምና ሔዋን። ቀድሞ የተፈጠረው ማን ነው? አዳም። ቀጥሎ ማን የተፈጠረችው? ሔዋን። እግዚአብሔር ሔዋንን ሲፈጥራት ምን እንድትሆነው ነው? ብቸኛ ስለሆነ ነው? አይደለም። ምን እንድትሆነው? ረዳት እንድትሆነው ነው፣ እንድታግዘው። ያ ማለት እንድትሰማው፣ እንድትቀበለው፣ የሚላትን እንድታደርግ ብቻ ነው መጽሐፍ ቅዱስ ላይ የሚያስተምረን። አሁን ከዚህ በፊት ሰምታችሁ ብዙ ነገር ልታውቁ ይችላላችሁ። አሁን የእግዚአብሔርን ቃል እየጠቀስን እንቀጥላለን ማለት ነው። ከታዘዘች በኋላ ውደዳት አልተባለም። ቅድሚያ ለሷ ተሰጠ። ምን በይ ተባለች? ታዘዢ። ውደጁን የተባለችው አይደለም። ስራሽ፣ ያንቺ ድርጊት ለባልሽ ምን መሆን ነው? መታዘዝ፣ መገዛት። እሱ የቤት ምን ስለሆነ፣ ራስ ስለሆነ መስማትና ማዳመጥ። ለምሳሌ እንተንት ነው መታዘዝ የሚለውን መገዛት የሚለውን፣ ምክንያቱም እኛ community ላይ በብዙ በተሳሳተ መንገድ ስለሚተረጎም ደግሞ ከመጣንበትም ማህበረሰብ አንጻር ነገሩ እንደ እግዚአብሔር ቃል አይተረጎምም። ትታዘዝ ወይም ትገዛ ሲባል ምን ማለት ነው? እንደ እግዚአብሔር ቃል የሚላትን ማድረግ አለባት ማለት ነው። ለምሳሌ ባልየው ተነስቶ ቤተ ክርስቲያን እንዳትሄጂ church ቢላት ትስማው እያለ ነው? አይደለም። ታውቃላችሁ፣ በዚህ በስልጣን ዙሪያ አሁን እዚህ ጋር የስልጣንን ነገር ስል ለሁለቱም ያስቀመጠላቸው position አለ፣ ለባልም ለሚስትም። ልክ እንደዚሁ መጽሐፍ ቅዱስ ሮሜ ላይ መጥቶ ለሮሜ ሰዎች ጳውሎስ ሲጽፍ ስለ መገዛት ስለ መታዘዝ ሲጽፍ ለባለስልጣኖች ሁሉ ምን በሉ አለ? ተገዙ አለ አይደል? 2020 ላይ ብዙ ሰዎች የሳቱት ከምን የተነሳ ነው? ከዚህ ቃል የተነሳ በጣም ብዙ ሰዎች ተከራክረውኛል። እና ታዲያ ለምሳሌ መንግስት church ዝጉ ካለ ባለስልጣን ስለሆነ ምን ማለት አለብህ? አያችሁ፣ እንትኑ ካልተተነተነ ምን ይሆናል? እንደወረደ ሲነበብ ይመስላል አይደል? እኔ ውስጥ ሮሜ ላይ ሐዋርያቶች እንደዛ ብለዋል። ከዛ ጳውሎስ እነዚህ ባለስልጣናት ሮሜ ምዕራፍ 13 ላይ የቃሉን ፍቺ አያችሁ። አንዳንዴ ለጢሞቴዎስ ምን መከረው? የእውነትን ቃል በቅንነት እንደሚናገር እንደማያሳፍር ሰራተኛ ሆነ የተፈተነው ማንነትን ለእግዚአብሔር ልታቀርብ ትጋ ይለዋል። የእውነትን ቃል ከፍለህ በትክክሉ context እንትኑን ጠብቀህ ሐሳቡን ጠብቀህ አቅርበው፣ አለበለዛ መሳት ይመጣል። እየሰሙ ሊስቱ ይችላሉ። አዎ ታዘዙ ተብሏል፣ ባለስልጣን መታዘዝ አለብህ ብሎ ዝጋ ሲል ዝጋ በቃ ተብሏል። ምእመን እየሰማና እውነት ነው ባለስልጣን ብሎታል። ና መደዳውን ያልተከተበ ስራ መስራት ስለማይችል መንግስት አዋጅ ነው ያወጣው፣ እያንዳንድ ትከተባለህ ሲል መሪው ቆሞ አዎ ማን ያወጣው ህጉን? ባለስልጣን ስማ ተብለሃል። አዎ ታዘዙ ተብለናል። ስለዚህ ሄደን እንከሸከሻለን። ማን ያለን? ባለስልጣኑ ስላለን። ከምን የተነሳ ነው? እዚህ ላይ የተጻፈውን ገልብጣው ስለነገሯቸው። እና አንብበው እንደዚህ ይላል ከቁጥር 1 ጀምሮ በደንብ ከዛ የቱ ጋ ነው ጳውሎስ እኮ ያስቀመጠው ሐሳብ አለ። የእግዚአብሔር ቃል ቁልፍ የሆነ ሐሳብ ተቀምጦልናል። እንዲህ ይላል፣ ማንኛውም ሰው ይላል በስልጣን ላሉት ሹማምንት መገዛት ይገባዋል፣ ከእግዚአብሔር ካልሆነ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ይላል ባለስልጣን ላይ የሚያምጽ በእግዚአብሔር ስርዓት ላይ ምን ይላል? ይህን የሚያደርጉት በራሳቸው ላይ ፍርድን ያመጣሉ። ገዢዎች ክፉ ለሚሰራ እንጂ መልካም ለሚያደርጉ የሚያስፈሩ አይደሉም። ባለስልጣንን እንዳትፈራ ትፈልጋለህን? እንግዲያውስ መልካም ማድረግ እርሱም ያመሰግንሃል። እርሱ ለአንተ መልካሙን ለማድረግ የእግዚአብሔር ምንድን ነው? አገልጋይ ነውና። አቁሙ እዚህ ጋር።
የማን አገልጋይ ነው? አገልጋይ ነው። ማኑ? ባለስልጣኑ። ስልጣን በማን ነው የሚሾመው አለ? አሁን በደንብ አዳምጡኝ። እውነት ነው፣ ስልጣንም ማንም አይሰጥም። ግን ምንድን ነው የሚሆነው ከተባለ ልክ ሰውየው position ኑ ላይ እግዚአብሔር ያመጣዋል። ልክ ሲያመጣው፣ ልክ ሲቀመጥ ሌላ መንፈስ ይመጣልሽ። ያን ስልጣን የሚፈልግ ኃይል አለ። ለዚህ ነው ለባለስልጣናት ጸልዩላቸው የተባልነው። ለምን? ይሄን position የሚፈልግ ሌላ የመናፍስቱ ዓለም ኃይል አለ፣ የተሳሳተ ሕግ እንዲያወጣ። ለምሳሌ አይሁዳያኖች እንዲገደሉ ሀማ ላይ የገባው መንፈስ ባለስልጣኑን ነው attack ያደረገው። አላወቀም። አርጤክስስ አይደለ? ምንድን ነው ያለው? አልተቀበሉህም። አስፈሪ ህዝብ ነው። አንተን reject የሚያደርግ ህዝብ ነው። መስገድ የማይፈልግ ነው። እንደውም ሊገለብጡ ሁሉ ይችላል ይህ ህዝብ። ስለዚህ ምን በልልኝ፣ ምታልኝ ማተቡን። ባለስልጣኑ አንዴ ይሄንን ማተብ ከመታ በኋላ እግዚአብሔር ባይረዳቸው፣ አስቴር ገብታ ነገሩን ባታስገለብጥ አዋጁን ምን ሊሆን ነው? ህዝቡ ሊበላ ነው። አያችሁ፣ ባለስልጣን ነዋ። መንፈሱ control የሚያደርገው ማንን ነው? አሁን እታች ያሉትን አይደለም። ለዛ እኮ አለቆች፣ ስልጣናት፣ ኃይላት አሉ። እላይ ነው የሚሰራው። ህዝቡን ዝቅተኛ የኑሮ ደረጃ ላይ ያለውን ህዝብ ለመፍጀትም ለመጉዳትም ህዝብን ለመጨረስም የህዝብን ቁጥር ከዓለም ላይ ለመቀነስም ሰይጣን የሚይዘው እታች ያለው ምን ያደርግለታል? ምን ያመጣል? ምን ያመጣል? ከታች ምንም። የመንደር አጋንንት ነው የሚይዘው። ከታች ያለው ዝም ብሎ ያጫውቱታል መንደር ለመንደር። No, no። እላይ ኃይላት፣ አለቆች፣ ስልጣናት position ኑን፣ ባለስልጣንን፣ ጠቅላይ ሚኒስትርን፣ መከላከያ ሚኒስተር ላይ ህግ አውጪዎችን ነው የሚይዘው። ህጉ ይወጣላ። ታስታውሳላችሁ የዳንኤልን ታሪክ። ዳንኤልን እኮ ይወደዋል ንጉሱ። እነማን ናቸው against ያደረጉት? እዛው መንግስት ውስጥ የሚሰሩ ሄደው ምንድን ነው ያሉት? እንዴ እኛ እኮ ስገድ ላቆምከው ምስል እኮ አይሰግድም። እንደውም ይባስ ብሎ እኮ ምን ይላል? ይጸልያል እሱ። ስለዚህ የማይሻር ህግ አውጣ፣ ምን በል፣ ለምስሉ ያልሰገደ እንዴት የሚል ብቻ ምን አውጣልን ነው ህጉ እሱን እንደሚያስረው፣ እሱን የአንበሳ ጉድጓድ ውስጥ እንደሚያስከትት። ስለዚህ መንፈሱ ሄዶ አሁንም ምንን የተቆጣጠረው? ህጉን ነው፣ ስልጣኑን ነው። ስለዚህ እነዚህ ባለስልጣናት በእግዚአብሔር የተሾሙ ናቸው። እግዚአብሔር ነው የሾማቸው። ደግሞ እግዚአብሔር ለሚፈልገው ዓላማ ራሳቸውን አሳልፈው በመስጠት እግዚአብሔር የሚጠቀምባቸው መልካም የእግዚአብሔር የጦር ዕቃ ናቸው። እነዚህ ባለስልጣናት መጥቶ አለ church የሚባል ነገር ጸሎት አያስፈልግም ቢል፣ ኤርትራ ውስጥ መጸለይ church የሚባል የለም፣ ክልክል ነው። ታዲያ ይህ ሰውዬ አሁን እየተጠቀመበት ያለው ማን ነው? አጋንንት ነው። ምክንያቱም አሁን የማንን ህግ እየተቃወመ ነው? የማንን ስርዓት? ከእግዚአብሔር ስርዓት ጋር እየተቃወመ ነው። እውነት ነው፣ እግዚአብሔር መርጦታል። እውነት ነው፣ position ኑን የሰጠው እግዚአብሔር ነው። ነገር ግን አሁን የምናውቀው በምንድን ነው ሲባል የሰውን ፍቃድ፣ ነፃ ፍቃድ መቃወም ከጀመሩ የመናፍስቱ ዓለም ህይወታቸው ላይ ገብቷል ማለት ነው። Discern የምናደርገው በዛ ነው። ለምሳሌ ከደህንነት የበለጠ ምንም ነገር የለም። እግዚአብሔር ሰዎች እንዲድኑ ይፈልጋል። እውነትን ወደ ማወቅ እንዲመጡ ይፈልጋል። ግን እግዚአብሔር ሉዓላዊ ሆኖ እያለ ማንንም ሰው እንቅ እያደረገ ወደ ገነት አላከም። ወንጌል ነግረናቸው ሰዎቹ ፈቅደው እቀበላለሁ አልቀበልም ብለው ካልሆነ በስተቀር በማስገደድ መሆን አይችልም። ስለዚህ የምናውቀው እንዴት ነው መንፈሱን የምንለየው? ግዴታ ካለበት፣ ፍቃድህን የሚነካ ካለበት spirit ኡ የማን ነው? የ Antichrist ኡ ነው፣ የጨለማው ዓለም ነው። ስለዚህ አሁን 2020 ላይ የነበረው ምንድን ነው? ህዝቡን ማስገደድ። አትበላም ተባልክ፣ አትሰራም፣ አትገዛም፣ flight አታረግም፣ አትወጣትም፣ አትገባትም ሲባል ምናችንን የያዙት? ግዴታ ተባልን። መንፈሱ የማን ነው? የአጋንንት ነው። አያችሁ፣ እነዚህ ሰዎች ቀጥሎ እንዲህ ይላል፣ መልካም ለሚያደርጉት እነዚህ ባለስልጣናት እንዳትፈራ ትፈልጋለህ? እንግዲያውስ መልካሙን አድርግ፣ እርሱም ያመሰግናል። እርሱ ለአንተ መልካሙን ለማድረግ የእግዚአብሔር አገልጋይ ነው። ለማ? ለእኔ መልካሙን ለማድረግ የተሾመ የእግዚአብሔር አገልጋይ እኔን በረሃብ ሊገለኝ፣ ከስራ አፈናቀሉ እኮ ብዙ ሰዎችን፣ የብዙ ሰዎችን ትዳር እኮ በተኑ።
ብዙ ባለስልጣናት ስራ ፈትተዋል። ብዙ የሕክምና ሰዎች ከስራ ተባረዋል። እና ታዲያ ይሄ ከእግዚአብሔር ነው አይደለም። ከዛ ቀጥሎ እንዲህ ይለናል፣ ነገር ግን ክፉ ብታደርግ ይላል ፍራ፣ ምክንያቱም ሰይፍን በከንቱ አልታጠቀም። ክፉ የሚያደርጉትን ምን ለማድረግ? ለመቅጣት የቁጣ መሳሪያ የሆነ የእግዚአብሔር አገልጋይ ነው። ስለዚህ ቅጣትን በመፍራት ብቻ ሳይሆን ለሕሊናም ሲባል ለባለስልጣናት መገዛት ተገቢ ነው። ከዛ ግብር የምከፍሉትም ደግሞ ከዚህ የተነሳ ነው። ባለስልጣናቱ በዚሁ ተግባር ላይ የተሰማሩ የእግዚአብሔር አገልጋዮች ናቸው። ለእያንዳንዱ የሚገባውን ስጡ። ግብር ከሆነ ግብር፣ ቀረጥ ከሆነ ቀረጥ፣ መፈራት ከሆነ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። ግልጽ አድርጎ አስቀምጠልን። መንግስት ግብር ሲላችሁ ግብር ክፈሉ፣ ትጠየቃላችሁ። አዎ፣ እንደገና ደግሞ መልካ ለአመፀኞች፣ አዎ፣ ነፍሰ ገዳዮችን እስር ቤት ይከቱልናል። ማጅራት መቺውን ይዘው ያስሩልናል። የህዝብን ሰላም የሚነሱ፣ አካባቢን የሚያውኩትን መጥተው እንጂ አካባቢ እንዲታወክ ምክንያት አይሆኑም። ሽብርተኝነትን አይቀሰቅሱም፣ አያደራጁም። እንደዛ ከሆነ አካሄዳቸው ከማን አይደሉም? የእግዚአብሔር የጦር ዕቃ አይደሉም። ስለዚህ አመፃው የክፋት እጅ ምን ብሏቸዋል? ይዟቸዋል ማለት ነው። ተቆጣጥሯቸዋል ማለት ነው። አሁን እዚህ ጋር ስልጣን ምን ሆነ ማለት ነው? በሌላ ኃይል ቁጥጥር ስር ገባ። ስለዚህ አሁን ተገዢ ሲላት ለሚስትየው የፈለገውን ነገር ቢልሽ ስሚው እያለ አይደለም። ከእግዚአብሔር ቃል ጋር የሚጋጩ ነገሮችን በአጠቃላይ እሷ reject እንድታደርግ መጽሐፉ ያዛታል። ግን እንደ እግዚአብሔር እውነት የሆኑ ነገሮችን እንድትሰማውና እንድትቀበለው፣ ቤትን በመምራት ቢሆን በማስተዳደር ቢሆን የሚላትን ነገር እሷ መስማት አለባት። እሷ የበላይ ሆና position ን ይዛ እሱን ግባ፣ ውጣ፣ ይሄን አድርግ፣ ይሄ ካልሆነ አይሆንም ብላ እንድታዝ መጽሐፍ ቅዱስ አይፈቅድላትም። ቁጭ ብላ ሰምታው ነው ልታደርግ የሚገባት። እንዲህ ማድረግ አለብኝ፣ እንዲህ እናድርግ፣ ባይገባትም አሜን ብላ okay እግዚአብሔር ቃል ይላል ይሄን እንዲህ፣ አይ እኔ የፈለግኩት እኮ የኛውን ነው፣ አይሰራም እንደዛ። እሱን አሁን decide የሚያደርገው የሚወስነው የእግዚአብሔርን ቃል እስካልተጋጨ ድረስ ለምሳሌ ትልቅ እይታ እሷ ቢኖራት የእሱ ደግሞ እይታው የተወሰነ ቢሆን፣ አይ ይሄ ነገር ቢሆን ብሏት እሷ አይ እኔ ያየሁት ይሄንን ነው ያ መሆን አለበት ልትል አትችልም። የግዴታ እሱ ያላትን ነገር መስማት አለባት። መጽሐፍ ቅዱስ ላይ ባል እንዲወድ የታዘዘበት ትልቁ ምክንያት ለምን እንዲወደድ ለምን አልተባለም? አስባችሁ ታውቃላችሁ? ለምን ሚስት ባልሽን ምን በይ ውደጂው ለምን አልተባለችም? ለምን አልተባለችም? መባል እኮ ነበረበት አይደል? ውደጂው ውደጂው የኔ ውድ በጣም ነው የምወድህ የኔ ፍቅር እንዳንተ እኮ ምናምን በይው ለምን አልተባለችም ሲባል እግዚአብሔር ወንድን ባልን ያስቀመጠበት ወንድ ውስጥ የተቀመጠው ነገር ሚስት እወድሃለሁ የኔ ውድ የኔ ቆንጆ ብትለው ባል እችን ታክል ምን አይለውም፣ ቦታ አይሰጠውም። እሺ ቦታ የሚሰጠው ባል ሚስት ስትታዘዝለት ነው፣ submit ስታረገው እንጂ የኔ በጣም እኮ ነው እንትን እምልህ የፈለገውን የስጦታ ማት አምጥታ ብታስቀምጥ no እሱ አይደለም። ወንድን በዚህ መንገድ ነው እግዚአብሔር build ያደረገው፣ respect የሚያደርገው የሚቀበለው፣ በቃ ትወደኛለች ብሎ የሚደመድመው እሷ ላይ ከምትናገረው ቃል ተነስቶ፣ እሷ ከምታስቀምጥለት፣ እሷ ከምትሰጠው ስጦታ ተነስቶ፣ ከመልኳ ከምንዋ ተነስቶ አይደለም። ሚስት submit ስትሆን፣ respect ስታደርገው፣ ስትሰማው፣ ትክክል ነህ፣ አይ መንገድ እንዲህ ነው፣ አዎ ይሄ እንዲሁን እሺ ስትለው ነው ባልየው። ከዛ ምን በል ተባለ? በቃ ውደድ ተባለ። እሺ ለካ እዛ ጋር የምትናገራቸው እዛ ጋር የምታደርጋቸው የምታመጣቸው ስጦታዎች፣ ከአንደበቷ የሚወጡ የዘቃ ቃሎች ምናምን አይደለም። Submit ስታደርገው እሱ ያውቃል። በቃ ያኔ መውደድ። ስለ ብዙ ትዳሮች ችግር የሚገጥማቸው ከምን የተነሳ ነው? ከዚህ የተነሳ ነው። የመጀመሪያው ባልዬ የተሰጠውን position ካለማወቅ የተነሳ፣ ሁለተኛ ደግሞ ሚስትም ያላትን ስፍራ ካለማወቅ የተነሳ። አንዳንዶች ይገለብጡትና እና ታዲያ የፈለገውን ቢያይ፣ የፈለገውን ነገር ቢል፣ አሁን ለምሳሌ ልበላችሁ፣ በምሳሌ እናንሳው። ከፍቼ ኳስ እያየው ነው ልበል። አንድ እግዚአብሔር ሰው እንደዚህ አለ፣ ኳስ እያየው ነው ልበላል። ቤት ውስጥ መጣችና እሷ አይ ኳስ መሆን የለበትም እንትን ብናይ ስትል፣ no ኳስ ነው እሷ አዎ ኳስ እያየ ነው ጥሩ፣ ስንጨርስ ያንን እናያለን። ምን እያለችው ነው? ትክክል እያለችው ነው። Submit እያደረገችው እኮ ነው። Every moment ነው። እዚህ ጋር ጥቁር ቀለም ቢሆን ጥሩ ነው። No no no፣ ምን ስለው ጥቁር ታራ no no no፣ ቤቱን አይሆንም። No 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 no፣ ጥቁር ነው። Wow በጣም አሪፍ ነው። እሺ ያምራል። በጣም ጥሩ ነው። ምክንያቱም እነዚህ ነገሮች ምንም ለውጥ ምን አይሉም፣ አያመጡም። ግን ምን እያለችው ነው? Respect እያደረገችው ነው። እሺ የምታረገው ትክክል ነው። ቤቱን አያፍርሰው እንጂ ካፈረሱት መኖሪያ ሊያጡ ነው። የእግዚአብሔር ቃልም ስለሚቃወመው የትኛውንም ነገር የእግዚአብሔርን ቃል የማይቃወሙ ነገሮችን አምጥቶ ይሄንን ነገር ሲል reject ማድረግ ከጀመረች፣ አይሆንም ማለት ከጀመረች ነገሩ ምን እየሆነ ነው የሚሆነው? እየተበላሸ። መታዘዝ የሚባል ያኮ ነው። አሁን ነገ እንዲህ ቦታ ብንሄድስ፣ እንዲህ እንዲህ ብናደርግ፣ እሱ አምኖበታል፣ እኔ አምኜበታለሁ። ከዛ ሚስቴ ተነስታ አይ አይሆንም፣ አንሄድም፣ ዛሬ አይሆንም ብትለኝ ጉድ፣ አይ ነገር ተበላሸ ማለት ነው። እዚህ ጋር አሁን ምን እየሆነ ነው ማለት ነው? አሁን አዎ እኔ እያልኩ ነው፣ እሷ አይሆንም እያለች ነው። Reason የለውም። አንዳንድ ጊዜ አሳማኝ ተጨባጭ የሆነ ያላየሁትን ነገር አሳይታ አይ እንዲህ እንዲህ እኮ ስለሆነ አምብሎና እንዲህ እኮ ከሆነ እንደዚህ ነው፣ እንዲህ ብናደርግ ግን መልካም አይመስልህም? የኔም ፍቃድ ሳትጋፋ እንዲህ ቢሆን ግን ምክንያቱም ዛሬ ላይ እንዲህ ያላየሁት ነገር ካለ አሳይታኝ ልሟ okay ዛሬ ላይ መቀየር እንችላለን እላለሁ። ግን እንደ no no የፈለግኩት በዚህ ነው ይሄኛው no no አይሆንም፣ ይጋጫል። ሁለታችን መካከል የተቀመጥንበት ስፍራ የኔ ስፍራ የምን ቦታ ነው? የባል ቦታ ነው። እሷ የተቀመጠችው ምን ላይ ናት? የሚስት ስፍራ። የኔ ድርሻ የተባልኩት ምንድን ነው? ወደ ዳታውን ይሄ ትምህርት ላበሻው በጌታ በኢየሱስ ስም በጣም ከባድ ነው እንዴ ማመን ስለሆነ ምናምን no no፣ በቃ መጽሐፉ እንደዛ ነው የሚለው። Submit ይመጣልናል። ስለ ሳራ ሰማችሁ አለን። ሳራ አብርሃምን ምን ትለው ነበር? ጌታዬ እያለች። ስለዚህ ሚስት ጌታዬ ባሏን ማለት no no እስቲ አለባት በሉ እናንተ የእግዚአብሔርን ቃል ቆይ ቆይ ላንብበው። አሁን አንዳንዴ ሰምተን ስለማናቅ እንዴ ጌታዬ አንድ ጌታ እኮ ነው ያለው ምናምን የሚል ሊመጣ ስለሚችል እያነበብነው ቢሆን ጥሩ ነው። ምክንያቱም የሚባለውን ነገር ካለመረዳት የተነሳ፣ መጽሐፉን ካለማወቅ የተነሳ አንደኛ ጴጥሮስ ምዕራፍ 3 እንትን ነው የሚመስለው ዝቅ የተደረጉ ሴቶችን፣ ከዛ ወንድየውን ደግሞ ስለ ስልጣን ሲነገረው እሱም extreme ይሄዳል ሌላ ቦታ ላይ። በቃ መጽሐፍ ቅዱስ ሚዛናዊ ነው። ይሄን ያረገበት ምክንያት አለው፣ የተባልንበት ምክንያት አለ። ቁጥር 1 ይላል ሚስቶች ሆይ እናንተ እንዲሁም ለባሎቻችሁ ምን በሉ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ሚስቶች ሆይ እናንተ እንደዚሁ ለባሎቻችሁ፣ አሁንም መለሰው አይደል ጴጥሮስ፣ ጳውሎስም ማለት ተገዙ። ጴጥሮስ መጣና ምን በሉ። ግን አንድ ነገር ልንገራችሁ፣ ለምንድን ነው ተገዙ እያለ ተገዙ እያለ የሚጠቁማቸው? እነሱ የሆነ ችግር እንዳለ ያውቃል። ዓለምና ሞሏ ነገሩ ጠንከር ያለ ስለሆነ ነው።
አንዳንዶች ለቃሉ የማይታዘዙ ቢኖሩ፣ ስለ ባል ነው የሚናገሩ፣ ያለ ቃል በሚስቶቻቸው አኗኗር ተማርከው ይመለሳሉ። ምን ማለት ነው? ለቃሉ የማይታዘዝ ባል ቤት ውስጥ እንደፈለገ የሚኖር፣ ሚስት አንተ ልታዘዝ እንደፈለገ አችልም አይላትም ቃሉ። እንዴ አንተን ደግሞ ልታዘዝ እንደ ማለት አችልም። ይሄውላችሁ ጴጥሮስ ምን አለ? ለቃሉ የማይታዘዙ ባሎች ቢኖሩ፣ ለቃሉ የማይታዘዙ ማለት በቃ የማይታዘዙ፣ ክርስቶስ ያላቸውን የህይወት መንገድ ምንም አይሉ፣ የማይሄዱ፣ የማይከተሉ፣ በቃ የማያነቡ፣ የማይጸልዩ እንኳን ሆነው ሰውየው ምንድን ነው እያላት ነው? ባል ነው። ታዘዙ ይልና ለቃሉ የማይታዘዙ ቢኖሩ ይልና በሚስቶቻቸው አኗኗር ተማርከው ይመለሳሉ። ይህ የሚሆነው ግን ንጹሕና ፍጹም አክብሮት የተሞላውን ኑሯችሁን ሲመለከቱ ነው። አክብሮታችሁን እናንተ ጋር አንተም ብሎ አማኝ አንተም ብሎ ምናምን ብላ ማሽሟጠጥ ከጀመረች ሰውየው ምን አይልም፣ አይመለስም፣ አትመልሺውም። የትኛው ጸለያ ሆነ የትኛው ምናምን ብለሽ ማሽሟጠጥ ከጀመረች ባሏ ላይ ልትመልሰው አትችልም፣ አይመለስም። እንደዛ አይደለም ማለት ግን ንጹሕ የሆነ አይዞ አንተ እኮ ጀግና ከሆነ ይሄ ነው መጸለይ ትጀምራለህ። ህይወት እየታደሰ ነው የሚሄደው። በርታ ይዞ ሰውዬው እኮ ጠጥቶ ሊመጣ ይችላል። አማኙ ሱስ ውስጥ ገብቶ ሊመጣ ይችላል። ባል ነዋ። አንተም ብሎ እንትን እርስ በርሳችሁ ተቻቻሉ ይላል። ትጠቅስልኛለህ እንዴ ደግሞ ይሄን ምናምን ብላ no no አይዞ ከዚህ ትወጣለህ። ምንድን ነው የሚሰማው? Respect እያደረገችው ነው። እሺ ሰውየውን የሚመላለስበትን ሳይሆን የሆነውን ሳይሆን እሷ መጽሐፉ ቁም ያላት position አለ፣ እንዳትወጪ የተሰጠሽ office አለ። እዛ ውስጥ ክብር አለ፣ እዛ ውስጥ ጸጋ አለ፣ እዛ ውስጥ ኃይል አለ። የአንቺ ጠባቂ መልአክ እዛ ጋ ነው። ልክ ይሄን ወጥተሽ ግን መጋፋት ስትጀምሪ የእሷ አለ እዚህ ጋር መልአኩ position የሚያስጠብቀው። ብትጮሂም ወደ እግዚአብሔር አይሰማም። ለምን? ዘለሽ የወጣሽበት ምን አለ? Office አለ። Position ሽን ለቀሻል። እዛው position ላይ ሆነሽ እውነት ነው የሚያደርገው ነገር ከእግዚአብሔር ቃል ጋር አንድ አይደለም። እውነት ነው የጸሎት ህይወቱን ትቶታል። እውነት ነው church መምጣት አቁሟል። እውነት ነው ግን አላት፣ respect አድርጊው፣ አክብሪው። ከዛስ እሱን በማየት ምንሽን አክብሮትሽን በማየት ለእሱ የሰጠሽውን respect በማየት ምን ይሆናል? ይመለሳል። Power ኡ ያለው ማጋ ነው። አሁን እሷ እጇ ላይ ነው። እሺ ሰውየው መመለስም መግፋትም ማንሳትም የምችልበት አቅም እሷ ጋር እንዳለ እየነገራት ነው። በደንብ ይሁ። ይህ የሚሆነው ግን አለ ንጹሕና ፍጹም አክብሮት የተሞላበት፣ ንጹህ ፍጹም አክብሮት የተሞላበትን ኑሯችሁን ሲመለከቱ ነው። ውበታችሁ በውጫዊ ነገር በማሽሞንሞን ይኸውም ሹሩባ በመሰራት፣ በወርቅ በማጌጥ፣ ልብስ በመቀያየር አይሁን። ነገር ግን ውበታችሁ በእግዚአብሔር ፊት ዋጋው እጅግ የከበረ ገርና ጭምት መንፈስ ያለበት ምንጊዜም የማይጠፋ የውስጥ ሰውነት ውበት ይሁን። ተስፋቸውን በእግዚአብሔር ላይ የጣሉ የቀድሞ ቅዱሳን ሴቶች ራሳቸውን ያስዋቡበት በዚህ አይነት ለባሎቻቸው በመገዛት ነበረ። ሳራም አብርሃምን ጌታዬ እያለች ትታዘዘው ነበር። እናንተም ምንም ሳትፈሩ መልካም ብታደርጉ የእርሷ ልጆች ናችሁ እማትሉ ከሆነ ሳራ እናቴ ናት ልትሉ አትችሉም። እሷ አብርሃምን submit ያደረገች። አንድ ታሪክ ልንገራችሁ። ታስታውሳላችሁ አይደለ? እንትን አለችው፣ ልጅ ከመፈለግ የተነሳ ሳራ አብርሃምን ማጋገብ አለችው፣ አጋር ጋር አግባ አለችው እና ለእሷ ብሎ ገባ። ከዛ ምን ተፈጠረ? ለማ ብሎ ነው የገባው አይደለ? ለእሷ ብሎ ያደረገው ነገር position ኑን ስለሳተ እስካሁን ይሄ ጦርነት አለ። አያችሁ፣ ያ ዘር እስማኤል ከየት እንደመጣ አያችሁት? ይሄ ዓለም አሁን እየተናወጠ ያለበት እስካሁን የ Middle East ችግር ያልተፈታበት ከየቱ ስህተት የተነሳ እንደመጣ አያችሁ። ሁለት ነገር ተደገመ ማለት ነው አይደለ? የመጀመሪያው የአዳም ውድቀት ማንን ሰምቶ ነው? ሔዋንን ሰማትና ዓለምን ሁሉ ይዞ ገደል ገባ። ሁለተኛው እግዚአብሔር ደግሞ ሰው አገኘዋል። አሁን በቃ ነገሩን አሁን በማደስ አለው በአብርሃም ብሎ ገና እሱን pick እንዳደረገ አሁንም demon ማንን አሁንም በማን ሹክ አለ? በሳራ አሁንም በሔዋን ሹክ አለና ግባ አለችው። ሲገባ ለዘመናት የማይነቀል ነገር ተክሎ ወጣ ሰውየው እስማኤል። ከዛ በኋላ ትንሽ ማርገዟን ስታቅ እናቷን መገላመጥ ስትጀምር እንዴ ገላመጠችኝ እኮ ምናምን ስል በእጅሽ እኮ ናት አይደል? እሱ ነው ያለው። ከዛ አባረረቻት። No, ራሱ ወጣች እንጂ። ከዛ መልአኩ ገባና ሂጂና ምን በይ ተገዢ። አሁን የወጣሽው በ boss ኡ ፍቃድ አይደለም። Boss ኡ ማን ነው? ቤት ውስጥ አብርሃም ነው። በ boss ኡ ፍቃድ ተመለሻለች። ተመለሰች። አሁን ከዛ ይስሐቅ ካደቀ በኋላ ጡት ከጣለ በኋላ የእስማኤል መሳቅ ጀመረ በልጁ አይደለ? ከዛ መታ እንዴ አብርሃም አለችው። በጣም እንዴ መሳቅ እኮ ጀመረ። እዚህ ቤት ልትቀመጥ አይገባም። በቃ በእጅሽ ናት። ከዛ ቀጥታ እግዚአብሔር ወደ ማን መጣ? ወደ አብርሃም መጣ። አብርሃም ችግር የለውም አሁን ምን በላት፣ አሁን የምትወስነው ማን ነህ? በቃ አሁን ከዚህ በኋላ አትመለስም። ማን ነው ያለው? አብርሃም ነው ያለው። እግዚአብሔር position ጠብቆ ነው የሚሰራው የተሰጠንን ስፍራ እያየ። ስለዚህ በደንብ submit ታደርገው ነበረ፣ በደንብ ትታዘዝ ነበረ። ጳውሎስ መጣና ተመልከቱ እንግዲህ እንዲህ ብታደርጉ ደግሞ እናንተም የሷ ልጆች ናችሁ። ስለዚህ ባል ወንድ ማለት ነው የእሷ የተለየ ልብስ መልበስ የተለያየ ዲዛይን ማድረግ ጥሩ አይደለም እያልኩ አይደለም። እሱ ምናምን የባልየውን ውይ በኔ እኮ በጣም ሰው በቃ ደስተኛ ኑሮ እንዲኖር ምናምን አያደርገውም። ስሙ ሚስቶች፣ no፣ ባልየው ሲከበር ስትታዘዘው ነው ደስ የሚለው። ለምን ቅድድ ያለ ልብስ አትለብስም? እሱ አይደለም ጉዳዩ። እሱ ውስጥ የተቀመጠው position እግዚአብሔር እሱ ጋር ያስቀመጠው submission የሚለው ነው። ለምን ይመስላችኋል? ለምንድን ነው ግን ይሄ የሆነው? ለምንድን ነው እግዚአብሔር ይሄን ያደረገው? እግዚአብሔር መጀመሪያ አዳምን position ሲያደርገው ምን ሰጥቶ ነው? እስቲ ስልጣን በሉ፣ እስቲ እንደዚህ በሉ፣ ሰይጣን የተቀበለው በሉ። ይሄ ስልጣን አሁን ሰይጣን ዓለምን የሚገዛበት ስልጣን በሉ የሔዋን አልነበረም በሉ፣ ከአዳም ነው የተቀበለው። ስልጣኑን አሳልፎ የሰጠው ማን ነው? አረ አዳም እኮ ነው። ልክ መጽሐፉ ሲናገር ይሄ በአንድ ሰው በሔዋን መተላለፍ ምክንያት ምናምን አላለም እኮ። በአንድ ሰው መተላለፍ በአንዱ አዳም እኮ ነው ያለው። ሞት ወደ ዓለም ለምን ሔዋንን ለቀቃት? እዛ ጋር ለምን ተዋት ሔዋንን? በአንዱ አዳም ምክንያት ሞት ወደ ዓለም ገባ አለ። ጢሞቴዎስ ላይ መጣና የተታለለችው እኮ የተታለለው አዳም አይደለም። ማናት? አዳም ታሎ ነው። ሔዋን ብላው ነው የበላው። አዳም ተታሎ አይደለም የበላው። ግን የተታለለችው ማናት? መጀመሪያ ሔዋን ናት። አዳም position ኑን ለቀቀ፣ ያ የተሰጠውን ስልጣን። ስለዚህ አሁንም እግዚአብሔር ሁልጊዜ አዳምን ሲመለከተው በሁለተኛውም አዳም ትዳር ውስጥ በገባው ባልና ሚስቶች መካከል position ኑን ለማን ነው የሰጠው? አሁንም መልሶ ለባል ሰጠውና በል አንተ ምን ሁን ራስ፣ ከአንተ የሚፈሰው ደግሞ ለቤተሰብ ይሁን። ስለዚህ አንተ position ላይ ተቀምጠሃል። እሷ ምን ትበልህ? ትታዘዝህ። እሷ ምን ትበልህ? ትስማ። ከዛ ይቆይና ወረድ ብሎ ለባሎች የሚለው አለ። እንዲህ ይላል፣ ባሎች ሆይ እናንተም ደግሞ እዚሁ ጴጥሮስ ላይ ራሱ ባሎች ሆይ እናንተም ደግሞ ጸሎታችሁ እንዳይደናቀፍ በኑሯችሁ ሁሉ ለሚስቶቻችሁ አስቡላቸው፣ ደካሞች ስለሆኑና የሕይወታችሁን በረከት አብሯችሁ ስለሚወርሱ አክብሯቸው። እናንተ ደግሞ እንደሚገባ የእግዚአብሔር ቃል submit ውደዳት ተብለ ፍቅርን ማታሳይ ከሆነ፣ ለእሷ ያለህን አክብሮት የምትቀንስ የምታበላሽ ከሆነ የመጀመሪያ የሚሆነው ባሎች ሆይ ስሙ፣ ጸሎታችሁ ምን ይሆናል? ይያዛል። የባሎች ደግሞ የሰማይ መዘጋት ይመጣል። በቃ አትሰማም፣ አልሰማህም።
ዝም ብለህ ነው የምትጮኸው። ምን አድርግ? ውደዳት። የእግዚአብሔር ቃል አስብላት። ደካማ ፍጥረት ናቸው ሲል ስለ አመለካከት አይደለም የሚያወራው። ስለ ምንድን ነው? ስለ ሰውነት physically በመውለድ physically ወንድና ሴት ያላቸውን እንትን ነው የሚያሳየው። ደካማ ፍጥሮች ሲል አሁን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እንደውም ጳውሎስ ወንድም ሴትም የለም ሁላችን በክርስቶስ አዲስ ፍጥረት ነን አለ። ግን ስለ መንፈሳችን ሲናገር ውጫዊ ባለን ደግሞ ወንድና ሴት በሚል biological ወንድና ሴት በሁለቱ መካከል የምን ልዩነት አለ? የጉልበት ልዩነት ስላለ ደካሞች ናቸው። ስለዚህ support አድርጓቸው እነሱንም። እኔ ማነሳውን አያነሱም። እኔ ማነሳውን ባለቤቴ ላታነሳ ትችላለች። አዎ ትልልቅ ነገሮችን አግዟቸው። ባሎች ሆይ ይላል ሚስቶቻችሁን ምን በሉ ውደዱ፣ መራራ አትሁንባቸው። ስትወጣ ስትገባ ምን አትበላት፣ አትነዝንዛት፣ መራራ አትሁንባት። በቃ እንዳትማረር ቤት ውስጥ አጋር ናት፣ አብራ የክብሩ ተካፋይ ናት። ስለዚህ በኑሮ ምን በልላት፣ አስብላት። ኤፌሶን 5 ላይ ኤፌሶን ምዕራፍ 5 ጳውሎስ ከቁጥር 22 ጀምሮ እንደዚህ ይላል። እዚሁ ላይ ሶስት አይተናል። እንግዲህ ቆላስይስ ላይ ተገዙ ይላል። አንደኛ ጴጥሮስ ምዕራፍ 3 ላይ ተገዙ አለ ለሚስቶች። እዚህ ኤፌሶን ምዕራፍ 5 ላይ ደግሞ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ለማን እንደምትገዙ እስቲ አዎ okay፣ ለጌታ መገዛት እንየው። ጌታ አድርጉ አለን፣ ስጡ፣ ሰማን ቃሉን፣ ከዛ እንሰጣለን። ተነሱ አለን፣ ወንጌል ለፍጥረት ንገሩ። ታዘን አይደለ? ጌታ ሆይ እሺ፣ ሄደን እንመሰክራለን። እርስ በርሳችሁ ይቅር ተባበሉ፣ ይቅር እንባባላለን። ጸልዩ ለትውልድ ማልዱ፣ እንማልዳለን። እየታዘዝን ነው። እሺ ለጌታ። ከዛ እንዳለ ልክ ለጌታ እንደምትታዘዙ ልክ ጌታ ሲላችሁ ለምን እንዴ ጌታ ሆይ ወጥቼ አልመሰክርም እንዴ አልጸልይም እንዴ ምን ስለሆንክ እንደማትሉት እሱን ትሉታላችሁ። ጌታ እንደማትሉት ልክ ለባሎቻችሁ እንደዛው ምን በሉ ተገዙ። ከዛ ይቆይና እንዲህ ይላል፣ ክርስቶስ አካሉ ለሆነችው አዳኟ ለሆነችው ቤተ ክርስቲያን ራስ እንደሆነ ሁሉ ባልም የሚስት ራስ ነውና። እንግዲህ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶችን ለባሎቻችሁ በማንኛውም ነገር እንደዚሁ መገዛት ይገባቸዋል። በማንኛውም ምን ነገር እስቲ በማንኛውም ነገር በሉ መገዛት ይገባቸዋል። ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ስለ እርሷ አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ፣ በቃሉ እንድትቀደስ እንዲሁም ጉድፍ ወይንም የፊት መጨማደድ ወይንም አንዲት እንከን የሌለባትን ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው። ባሎችም እንደዚሁ ሚስቶቻችሁን እንደ ገዛ ስጋቸው መውደድ ይገባቸዋል ይላል። ሚስቱን የሚወድ ራሱን ይወዳል። የገዛ ስጋውን የሚጠላ ማንም የለም። ይመግበዋል፣ ይንከባከባል። ክርስቶስን ለቤተ ክርስቲያን ያደረገው ልክ እንደዚሁ ነው። እዚህ ላይ የባል ኃላፊነት ሲባል አቅርቦት የሚጠበቅብህ ማጋ ነው፣ አንተ ጋ ነው። አንተ ለቤቱ የሚያስፈልገውን አቅርቦት ይዘህ መምጣት አለብህ፣ መንከባከብ አለብህ። ምክንያቱም ክርስቶስ ቤተ ክርስቲያንን እንደሚንከባከባት የሚያስፈልገንን ጸጋ ምን እንደሚያበዛልን እንደሚጨምርልን ሁሉ የሆነ ነገር ቢጎድል ያንን ነገር ምን በል ሙላ፣ ጨምር፣ ቤትህን በአግባቡ ምን በል ያዝ እያለ ምን ይለናል? ያዘናል። ምክንያቱም የገዛ ስጋውን የሚበድል ማንም የለም። ጌታ ኢየሱስ ክርስቶስ እኛ የአካሉ ክፍል እንደመሆናችን መጠን ለቤተ ክርስቲያን የገዛ አካሉ ስለሆነች እንደሚንከባከባት እንደሚጠብቃት ሁሉ እንደዚሁ ባል ደግሞ የገዛ አካሉን የሚያስፈልጋትን ነገር ሁሉ ምን ይበላት? ይንከባከባት፣ ያደርግላት፣ ይውደዳት።
ያፍቅራት። የእሷ ድርሻ ግን ውደጂው፣ በጣም አፍቅሪው፣ እንዲህ በይው ሳይሆን point የተሰጣት ምን በይ፣ ተገዢ፣ ታዘዢ እና ስሚው። ክብር ለእግዚአብሔር ይሁን። በዚህ መካከል በዚህ እውነት የተገነባ ቤት እሷም የተሰጣት ስፍራ ላይ እሱም የተሰጠው ስፍራ ላይ ሆነው ማደግ ከጀመሩ እግዚአብሔር ቤቱን መስራት ይጀምራል። ለዛ ነው መጽሐፍ ቅዱስ እግዚአብሔር ቤትን ካልሰራ ሰው በከንቱ ይደክማል የሚለው። Position ኑ ይሄ ነው። አሜን እህትና ወንድሞች፣ ይሄ ነው position ኑ። እንደዛ ከሆነ ቤቱ ያማረ ነው የሚሆነው። ስህተቶች ቢኖሩ ይቅር እየተባባሉ እያረሙት ስፍራቸውን ሳይለቁ ከዛ ቤቱ እየተገነባ እግዚአብሔር የፈለገውን picture ማየት ይጀምራል። አሜን። ብዙ ጊዜ በሰለጠነው ዓለም ላይ እንደምናየው እስራኤል ውስጥም አውሮፓ የምንሄድ አሜሪካም አማኙ በዚህ መንፈስ ሊነካ ይችላል፣ attack ሊደረግ ይችላል። ቤት ውስጥ የበላይነት ያላቸው ምኖች ናቸው? ውጪ ስንወጣ አይደል? እስራኤል ማን ያለው? ሴቶች አይደል? ከዛ የፈለገችውን ነገር የማድረግ ምን መብት አላት። ታስፈራረዋለች። ነግሬ ያለው ምናምን እምቢ ካልክ አይደለ? በቃ ንቅንቅ አትልም። ምንድናት እሷ ቤት ውስጥ? ፌዴራል ማለት ሲገባ የሚጠብቀው ምንድን ነው? ፈርቶ እሷ የምታደርገው ነገር በአጠቃላይ ምንድን ነው? ትክክል ነው ታው ይባላል። እምቢ ካልክ የምትኖር ከሆነ አርፈ አለበል። አሁን እሷ ስፍራ ላይ ነው ያለችው? No አይደለም። አማኝ ቤት ውስጥ እንደዚህ አይነት ነገር ካለ በጣም አሁን የሚመስለን እንዴ መብቴ እኮ ነው ምናምን የሚባል የለም። በቃ እግዚአብሔር ያለውን እንድናደርግለት የሚፈልገውን ያስቀመጠልን የእውነት ቃል አለ። ይሄንን እውነት እንድንፈጽምለት ነው የሚፈልገው፣ እንድንቀበል ነው የሚፈልገው። ቃሉን አድራጊ ሁኑ እንጂ ሰሚዎች ብቻ። አሁን አይቼ አይ እንዲህ እኮ ስለሆነ ነው እንደዚህ አይሰራም። በቃ ቃሉን አድራጊ ሁኑ እንጂ ማለት you have to be ይሄንን እንድናደርግ፣ ባልየው የተባለውን እንዲያደርግ፣ አቅርቦት እንዲያዘጋጅ፣ እንዲያከብራት፣ እንዲወዳት ተጥሎበታል። እሷስ አይ እንዲና እንዲህ ስለሆነ ነው አይሰራም የሚለው እውነት አለ። በተደጋጋሚ መጽሐፍ ቅዱስ ላይ ሶስት አራት አምስት ቦታ ተደጋግሞ አንድ ነገር ከተገለጸልን serious ነው ማለት ነው ጉዳዩ። እሷንም ተገዢ ተገዢ፣ እሱንም ውደዳት፣ ተንከባከብ ቤትህን የሚል ካለ በእግዚአብሔር ዘንድ ይሄ ሀሳብ ምንድን ነው? ትልቅ ስፍራ አለው ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ እንቆማለን። ማላዶ ባራሴቴኬቤ